السلام عليكم ورحمة الله وبركاته። ውድና ውድ የተከበራችሁ ያሱ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነን አልሐምዱሊላህ። እንግዲህ ሰሞኑን ጠፋ ጠፋ ብለናል። አንዳንድ ነገሮችም እየለቀቅን ነው ማለት ነው። በእንደዚህ ጠፋ ብንልም ግን ያው አንዳንድ የውሎ ፕሮግራም አለ። እንደዚሁም ደግሞ ጥያቄያችሁን በማክበር አሱዬ አንዳንድ ኤሌክትሪክ ነክ ነገሮችን እየሄድሽ አሳይን፣ እቃዎች ያሉበት ቦታ ላይ ሄጅና ዋጋቸውን እንወቅ ብላችኋል እና የተወሰኑ ቢያንስ ኤሌክትሪክ እና ፍሪጅ እና ቴሌቪዥን የመሳሰሉትን غسالة غسالة ወይ غسالة غسالة እንዲሁም ማጣሪያዎች፣ የውሃ ማጣሪያዎች ማለት ነው። አሁን ላይ አረቡ ሀገራት የሚጠቀሙባቸው cold እንደዚህ ነገር AC ሁሉ ነገር ያሟላ ሰርቼላችኋለሁ ማለት ነው። በዚህ አጋጣሚ ውድ እህቶቼ ማወቅ የምትፈልጉት የዋጋ ምናልባት ካላያችሁት ቪዲዮውን ማለት ነው ተለቋል። ከአንድ ቀን በፊት ነው የለቀኩት እና ዋጋውን እየገባችሁ ማየት ከነ ዋጋውን እዛው ሄጄ ነው reality ውን ከነ ዋጋው ከነ ምናምን normally እንደ customer ሄጄ ጠይቄ ያቀረብኩላችሁ ማለት ነው። እዛ ዋጋውን ሰምታችሁ አመዛዝናችሁ እዛ ይሻለናል እዚህ የሚለውን አውቃችሁ በራሳችሁ ወስናችሁ ከዛ ከተሻለም ከዛ አይ እዚህ ይሻለናልም ካላችሁ ዋጋውን እንዲህ የምትፈልጉት ሌላም ቦታ እንዲህ shopping ኦች ሊሆን ይችላል፣ የእቃ ሊሆን ይችላል፣ የልብስ የትም ቦታ አሱዬ እዚህ ቦታ ሂጂና ቦታውን ንገሪን፣ ዋጋውን ማወቅ እንፈልጋለን ስሪልን በሉኝ። ችግር የለም፣ ትዕዛዛችሁን አከብራለሁ። ቦታው ላይ ሄጄ እያንዳንዱን አሁን ያለውን ትክክለኛውን ዋጋ ልብስ ሊሆን ይችላል፣ የማንኛውም ነገር እቃ ቦታው ላይ እየሄድኩኝ ሰራላችኋለሁ ማለት ነው። እናንተ ብቻ የምትፈልጉትን በ comment አስቀምጡልኝ። እና ውድ ቤተሰቦቼ ዛሬ እንግዲህ አንዳንድ ጥያቄያችሁን ለመመለስ ነው የመጣሁት። ጥያቄዎች አሉ። ያው እኔ እንዴት ነው አንድ ሰው የሆነች ጥያቄ ይኖራል፣ ጠርቀም አድርጌ ግን በዛ ሲል ነው ጥያቄውን ይዤ የምቀርበው ማለት ነው። እና አብዛኛውን እኔ ከምንሰጣችሁ ምክር or ደግሞ ከማወራቸው ለእናንተ ይጠቅማችኋል ብዬ ከምናገራቸው ውስጥ እስካሁን እንትን ያላልኩላችሁ አሉ ያልነገርኳችሁ ወይ ደግሞ በብዙ እንዲህ በጥያቄዎች ሲደጋገሙ እንዲህ ቁጭ ብዬ ቦታ ሰጥቼ ያልመለስኳቸው እንዴት ነው እነማን ናቸው ወይ ደግሞ ምንድን ናቸው? አሱ ባዶ እጄን ነኝ፣ አሁን ብገባ ምን እንዴት እሆናለሁ? ወይ ደግሞ ባዶ እጄን ነው ያለሁት አሱዬ ገብተን ኢትዮጵያ ምን እንሆናለን? ጥያቄዎችን ነው የምነግራችሁ። መልሱን እያንዳንዱ መልሳለሁ። አንዳንድ እህቶቼም ደግሞ በጣም አሞኛል፣ እንደዚህ ነው ሀሳቤን ትንሽ ይቀረኛል፣ አላሳካውም፣ ግን እየታመምኩ ነው የምሰራው፣ አሱዬ ምን ትመክሪኛለሽ የምትሉ እህቶች ያላችሁ። ሌላኛው ደግሞ ምንድነው አሱ ቤትም ሰርቼ ነበረ፣ የሆነ የሚያስፈልገኝንም ነገር አድርጌ ነበረ፣ ግን ከባሌ ጋር ተጋጭቼ አሁን ቤቴንም ሽጫለሁ፣ ምንም የለኝም። ምንድን ነው የማደርገው? ደክሞኛል፣ ሰልችቶኛል፣ ምን ላድርግ አሱዬ የምትሉ እህቶች አላችሁ። ግማሹም ደግሞ እንደዚህ በቤተሰብ አንዳንድ ችግር የገጠመው አለ። እንዲሁም በባል አንዷም ወንድም እህት ያቅርባልኛለች፣ አሱዬ ምከሪኝ፣ እንዲህ እንዲህ ሁሉ ነገር ካሟላው በኋላ በባለቤቴ ተገድቻለሁ፣ ግን ደክሞኛል፣ ብዙ አመት ደክሜያለሁ፣ ምን ላድርግ ያለም አለ። ሌላኛው ደግሞ በአሁን ባለሁበት ሀገር ላይ ከኢትዮጵያ ውጭ ማለት ነው ንግድ ብንሰራ እስኪ የምታውቂውን አጣርተሽ ጠይቀሽ ንገሪኝ ያላችሁ እህቶች አላችሁ። አሁን ባለሁበት ሀገር ላይ ንግድ መስራት ፈልጋለሁ እና እንዲህ በ share በጋራ ማለት ነው እስኪ እውነት ያዋጣል ወይ አዋጥ እስኪ አጣርተሽ ንገሪኝ ያላችሁ እህቶች ያላችሁ እና ሰብሰብ አድርጌ አጠቃልዬ እንደ ጥያቄ ስመልስ ማለት ነው። የመጀመሪያው ደክሟችሁ ብዙ ለፍታችሁ ብዙ ለተከዳችሁ በግሌ የምመክራችሁ ምንድን ነው፣ እንደኔ ሀገራችሁ ገብታችሁ እንዲህ የተከዳችሁም ልጆች ልትሆኑ ትችላላችሁ። ያው መቼም መከዳት ነው የሚሆነው። መታችሁ ከራስ አንደኛ እዛም ብትቀጥይ ትክክለኛ አይምሮ ይዘሽ አትቀጥይም። ቀጥታ ትመጫለሽ። ከዛ ስትነሺ ራስሽን አዘጋጅተሽ ነው መምጣት ያለብሽ። ችለሽም ቢሆን የአንድ ዓመት፣ የአንድ ወር፣ የሁለት ወር የተወሰነች ብቻ፣ ሌላው ቢቀር ድጋሚ እንኳን process ጀምረሽ የምትመለሽበት። ምክንያቱም እንደዛ ለፍተሽ ደግሞ ምንም ሳይኖርሽ እዚህ ጋር ደግሞ ትንሽ ከባድ ነው የእኛም ሀገር ኑሮ፣ ምንም ሳትኖርሽ ትንሽ ይከብዳል። ግን እየታመምሽ ከሆነ እዛ ጋር ከባድ የጤንነት ቀውስ ውስጥ ሳይከትሽ መተሽ ራስሽ አገግመሽ ወደ ራስሽ ተመልሰሽ በህግ የሚጠየቀውን በህግ ጠይቀሽ የካደውን ማለት ነው። መፍትሄ አይጠፋም። የተከዳችሁ ልጆች ነው የምለው። እዚህ ጋር ምንም የለኝም ታምሜያለሁ ለምትሉም እመጣበታለሁ። ለተከዳችሁ በህግ ልትጠይቁ ትችላላችሁ። ፊርማ ወይ የሆነ ነገር የለኝም ውል የለኝም ካልሽ ደግሞ at least የምትልኪበት receipt ን ይዘሽ ፍርድ ቤት መቆም ትችያለሽ። ይሄም አለ። አማራጮችን መፈለግ፣ ሀገርሽ ገብተሽ የቻልሽውን የተወሰነሽ ከዛ ተስፋ ትቆርጪና የሚሆነው ነገር ሊሆን ይችላል። ሀቅሽ እስካለ ድረስ ደግሞ እስከሆነ ድረስ መሄዱ አይቀርም። ሀቅ ነው። ሀቅሽ ሀቅ ነው። ሊያለፋሽ ይችላል። ሲቀጥል ደግሞ ምንድን ነው፣ የተወሰነውን የምትሄጅበት ደረጃ ሄደሽ ካልሆነ ራስሽን አረጋግተሽ ጤናሽንም የተወሰነ መልሰሽ ማንኛውም በእምነትሽ የምትሆኚውን ሆነሽ ሕክምናም ካስፈለገሽ ሕክምና ቦታሽ ሄደሽ check ተደርገሽ፣ እረፍት ካስፈለገሽ እረፍትሽን አድርገሽ፣ ወይ የጀመረሽ case ገና ደረጃው ገና ማንኛውም በሽታ ይሁን የሚጠፋ ማንኛውም በመድኃኒት ገና ጀማሪ ነገር ከሆነ በመድኃኒት የሐኪም ትዕዛዝ አክብረሽ በሽታሽንም ከበሽታሽም ተላቀሽ ድጋሚ ወደ ሀገርሽ ወደ መስራት ትችያለሽ። ጠንካራ ሆነሽ እዛ ጋር ያሳለፍሽው ነገር አስተምሮሽ 2 ዓመት እንኳን ብትሰሪ ሀገርሽ ላይ ባዶ የሆነች ነገር ለምን 30 ቆርቆሮ አይሆንም? ቤትሽ ምንም ቢሆን ማረፊያሽን ትሰሪያለሽ። ባዶ ነን ተከድተናል ላላችሁ እህቶቼ ማለት ነው። 2 ዓመት ብትሰሪ ጤና ካለሽ፣ ታመናል ደክሞናል ለምትሉኝ ሰልችቶናል። Because በዛ መሀል ተስፋ መቁረጥ ይመጣል። ራስን ወደ አላስፈላጊ ነገር ውስጥ መክተት ይመጣል። እዛ ነገር ውስጥ ከመግባትሽ በፊት ሀገርሽ ላይ ገብተሽ ተረጋግተሽ ይሄን ስታረጊ ግን ስትገቢ ምንም ቢሆን የሆነች ሌላው ቢቀር መመለሻሽን ይዘሽ መምጣት አለብሽ። በጣም ከባድ ስለሆነ ማለት ነው። በዙሪያሽ ሰው ከሌለሽ መመለሻሽን ይዘሽ መተሽ የተወሰነች ራስሽን አረጋግተሽ ችግር የለም ቋንቋ ትችላላችሁ፣ የስራው ልምድ አለ። ጤናሽን ይዘሽ ከገባሽ ድጋሚ ሄደሽ ሰርተሽ የ2 ዓመቷ ትበቃሻለች። አንቺ ጀግና ሆነሽ ራስሽን ጠንካራ ሆነሽ እዚህ ጋ ያለውን ነገር ተረዳሽ፣ ተከድተሻል። እዛ ጋ አሁን ለራስሽ ነው መሆን ያለብሽ። ስለዚህ እንደ አዲስ ህይወትን ሀ ብለሽ ትጀምሪያለሽ ማለት ነው። በ2 ዓመት ብዙ ነገር ታሪክ ትቀይሪያለሽ። የሆነች ነገር ሰርተሽ ሀገርሽ ላይ የሆነች ነገር በዛችው ሻይ ቡና የሆነ ነገር እየሰራሽ ራስሽን ህይወትሽን ሀ ብለሽ ትጀምሪባታለሽ። ምንድነው የምመክረው? እንደዛ ባዶ ሆነሽ ኢትዮጵያ መተሽ ከተማም ሆነ ገጠር ትንሽ ይከብዳል። ምንድነው የሚከብደው? ዝቅ ብለሽ እኮ ትሰሪያለሽ። ዝቅ ብለሽ ምንም ሆነሽ አሉ ከዱባይ መጥተው እዚህ ግን እዛ ጋር ጤናሽን ከያዝሽ ግን ድጋሚ ተመልሰሽም ብትሰሪባት እሷ ናት ላንቺ ቶሎ ህይወትሽን ባጭር ጊዜ የምትቀይረው። ገብቶሻል? ጤናሽን ከያዝሽ ይሄንን ማድረግ ትችላላችሁ ማለት ነው። ያኔ አትጨናነቁ ነው። ምንም የለኝም እንዴት ልግባ አትበይ። ያለውን ነገር እዚህ መተሽ አስተካክለሽ መመለስ ትችያለሽ። ደክሞኛል አሱዬ፣ እጄ ባዶ ነው፣ ምንም የለኝም። ችግር የለውም ነይ ትንሽ እረፍት ውሰጂ፣ ተረጋጊ። ከዛ አይምሮሽን አረጋጊ፣ ያለው ነገር ኢትዮጵያ ተረጂ። የምትኖሪ ከሆነ ያለው ነገር አረጋግጠሽ ጭንቅላትሽን እረፍት ወስደሽ የምትኖሪ ከሆነ ህይወት ይቀጥላል። የማትኖሪ ከሆነ ደግሞ ጤና ከሆንሽ ራስሽን ካረጋጋሽ እራሱ አያስቀምጥሽም። ሲጀመር እዛ ውሃ የሆነ የጠጣ ሰው የሆነ ነገር አለ፣ ኢትዮጵያ አያስቀምጠንም። ተመልሰሽ ትሄጃለሽ ማለት ነው። ትዳር ያለው ልጅ ያለው ትዳሩ መጥቶ ከዛም ትዳሩን መቀጠል፣ ባል ካለ ባሉ ያስተዳድርሻል። አንቺ እንኳን ባዶ ብትሆኚ ምንም ቢሆን ቤት ካለቻችሁ ትዳር ካለች በትዳርሽ ህይወት ይቀጥላል ማለት ነው። የወንዱ ተራ ነው። ወንዱ ደግሞ በተራ ህይወትሽን ይቀጥላል፣ ያስተዳድርሻል ማለት ነው። እና ውድ እህቶቼ ይሄንን ነው የምመክረው። ምንም የለኝም አሱዬ እንዴት እንግባ፣ አሱዬ እንዴት ተወርሽ እንዴት ተፈርሶብኛል፣ ቤትም ፈርሶብኛል፣ አሱዬ ባዶ ነኝ። አይዞሽ ተስፋ አትቁረጭ። እንደነገርኳችሁ ነው። ምንም ቢሆን እዚህ ስትመጪ የምትከፊውን ድጋሚ የምትመለሽባትን ሳንቲም ይዘሽ ነይ። ቢያንስ እስከ 50,000 ብር ይዛችሁ ብትመጡ ጎበዝ ከሆንሽ የተወሰነ 2 ወር 3 ወርም እኮ ወደ ራስሽ ይመልስሻል። ያለውን ነገር አጥንተሽ ሀገርሽ ላይ በሆነች ነገር ተነስቼ ልስራ፣ okay፣ ታነጻጽሪያለሽ፣ ራስሽ መተያ ያለውን ነገር ታያለሽ። ሁኔታውን አይተሽ ካልተመቸሽ የተወሰነች ልስራና አሁን በአዲስ መንፈስ ተነስቻለሁ ለስራና ራሴ ልቀይር ካልሽ 2 ዓመት ሰርተሽ ስትመጪ ብዙ ታሪክ ትቀይሪያለሽ። ገብቶሻል? እና እንደ አዲስ ነው መንፈስሽን ታነሳሸዋለሽ ማለት ነው። እዛ ጋር ያስጠላሽ፣ እዛ ጋር ብዙ ዓመት የሰለቸሽ አይደለም። ቤትም ሲቀየር እኮ የሆነ ነገር ደስ ይላል። እንደ አዲስ መንፈሳችን ዋናው እዚህ ጋር ስለሆነ ትልቁ ማለት ነው ጤና ከሆንሽ። እና ቤት ለፈረሰባችሁ ባዶ እጅ ነኝ ተከድቻለሁ ላላችሁ ግን እንዴት ልግባ ደክሞኛል ሰልችቶኛል ላላችሁ ምክሬ ይሄ ነው። ገብተሽ ማነጻጸር ነው። በቃ ገብተሽ ሁኔታውን ማየት ነው። አይተሽ ምርጫሽን መምረጥ ነው። ከተመቸሽ ሀገርሽ ላይ ዝቅ ብለሽ ትሰሪያለሽ። ካልተመቸሽ ግን እዚህ ጋር የተካድሽውም የፈረሰብሽም ሁሉም አስተምሮሽ ስለሚሄድ 2 ዓመት ብትሰሪ ለራስሽ ብዙ ነገር ታውቂያለሽ። ብዙ ትምህርት ወስደሽ ትሄጃለሽ። ብዙ ዓመት ነው ከወጣችሁ ሀገራችኋን በቅርብ አታውቋትም። ስለዚህ አይ እዚህ ጋር አሁን ብሰራ ይሄ ያዋጣኛል እኮ፣ አይ ልሂድና አሁን ይሄን ብሰራ እዛ ጋር አይመጣም ካልሽ 2 ዓመት መጀመሪያ ይሄን አረጋግተሽው ድካምሽንም በሽታሽንም አላቀሽው በአዲስ መንፈስ አዲስ ህይወት ትጀምሪያለሽ። አዲስ ስራ ህይወት ይቀጥላል ማለት ነው። ስለዚህ ይሄ የለኝም ይሄ የለኝም አሱዬ እንዴት እዛው ከቀረሽማ እዛው በጭንቀት አለቅሽ ሞትሽ። Account መክፈት ካለብሽ በስምሽ account ሽን ትከፍቻለሽ መተሽ ማድረግ ያሉብሽን ማስተካከል ያለብሽን አስተካክለሽ ትሄጃለሽ። ተከራሽ ጋር ሆነሽ ተረጋግተሽ እና ይሄን ነው የምመክራችሁ። አብዛኛዎቻችሁ ደግሞ በውጭ የምትሰሩ ልጆች ምናልባት የፓስፖርት process ተመልሰሽ እዛ ሀገር ለሚል ላይ ይመቻችሁ ይችላል። አሁን አማራጭ አለ። ከአንድ ሁለት ሶስት ሀገር ክፍት የሆኑ አንዱ ሀገር ነው ያለሽው፣ አንዱ ሀገር እንትን ቢል ሌላው ጋር ብትሄጂ ሁሉም የማዳም ቤት ነው፣ ሁሉም ስራ ነው። ሰርተሽ ራስሽ የምትቀይርበት መንገድ ይፈጠራል ማለት ነው። እና ውድ እህቶቼ ይሄን ነው የምመክራችሁ። ወደ ራሳችሁ ተመልሳችሁ ከተረጋጋችሁ በኋላ ስራው ህይወቱ ይቀጥላል ማለት ነው። ሌላኛው ደግሞ አሱዬ በ share አድርገን ከኢትዮጵያ ውጭ ማለት ነው ስራ ለመስራት የትኛውም ሀገር ሊሆን ይችላል። Share አድርገን እንዴት ነው ያዋጣሉ አጣሪልኝ ላልሽው ውድ እህቴ፣ እንዴት ነው መጀመሪያ ስራው ላይ ጥናት ከተደረገ እንደዛ ከፍተው ውጤታማ የሆኑ ልጆች ካሉ ይቻላል። ስራ ነው። ጎበዝ ሆናችሁ ተፋቅረሽ ተጠናንታችሁ ሁላችሁም ታማኝ ሆናችሁ ተነጋግራችሁ አምነሽበት አስረድተውሽ እንዲህ ቢሆን እንዲህ ነው ሁሉም ነገር ወጪውን ገቢውን አስልታችሁ ጥሩ ቢሆን ከሆነ ይቻላል። ስራ ነው ካዋጣ ብዙዎች ይቀየሩበታል። ግን የማታምኝበት ነገር ካለ ወይ ደግሞ በመሀላችሁ የሆነ ነገር በቃ እኩል አይነት ፍላጎት ከሌለ፣ አንቺ ገንዘብ ካለሽ እዛ ጋር ገንዘብ የሌለው ካለ የአንቺን ገንዘብ ለመብላት ወይ ደግሞ የአንቺን ገንዘብ አስወጥቶ እዛ ጋር ቢከስር ችግር የለበትም፣ እሱ አላወጣም። እኩል ተነጋግሮ እኩል ሳንቲሙን አውጥቶ እኩል ፕላን አውጥተሽ እኩል ተነጋግረሽ እንዲህ ቢሆን እንዲህ ነው፣ በዚህ ብንሰራ እንዲህ ይሆናል ብላችሁ አስባችሁ ቦታውን የሚመጥን ነገር አቅማችሁን የሚመጥን ነገር ከተጀመረ ሁሉም ስራ ስራ ነው። ገንዘብ ቢቀመጥ አይጠቅምም፣ ቢሰራበት ግን እየወለደ ነው የሚሄደው። እና ተግባብታችሁ ልብ ለልብ ተነጋግራችሁ ተዋውቃችሁ ስራችሁን ከጀመራችሁ ያዋጣል። እኔ በዚህ ነው ማምነው፣ ያዋጣል። ግን መጀመሪያ መተማመን፣ መግባባትና ማን ማን እንደሆነ መተዋወቅ አለባቸው። ይሄ ጓደኛ የ share ስራ ማለት ነው። So ይሄንን ነው የምመክረው ማለት ነው። ውድ እህቶቼ እንግዲህ ቪዲዮ እንዳይረዝምባችሁ ብዬ ነው የተወሰነ ጥያቄያችሁንም ልመልስላችሁ ብዬ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ ሰላማችሁ ብዝት ይበልልኝ። እንግዲህ ሌላም ሀሳብ የግል ጥያቄ ካላችሁ እንደዚሁ እመጣላችኋለሁ ማለት ነው። እንደዚህ የተሰማኝን ይሆናል ብዬ የማስበውን መልስላችኋለሁ። በ comment አስቀምጡልኝ። ለዛሬ እንግዲህ ይበቃናል። ሰላማችሁ ይብዛ።